ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸር ልዑል አምላካችን ስሙ የተመሰገነ ይሁን። እንደምታዩት መነ ይብልዎ ሰብእ ለወልደ እጓለ እመሕያው በሚለው ሰሞኑን በ social media ም እንዲሁ አንዳንድ ግለሰቦች በጻፉት ጽሑፍ መነሻ በማድረግ አስተያየትን ለመስጠት ነው። በቤተ ክርስቲያናችን አስተምህሮ መነ ይብልዎ ሰብእ የዘላለም ጥያቄ የሚጠየቅ ሲሆን የምናምነው ምእመናን ኦርቶዶክሳውያኑን ግን ይህንን መልስ ከመለስነው 2000 ዘመን አሳልፈናል ማለት ነው። ታዲያ ይህንን ያመንነው በማወቅ ሳይሆን በማመን እንደሆነ ግልጽ ነው። ዙሮ የተነሱት ዋና ዋና ጉዳዮች ላይ ብቻ አስተያየት ሰጥቼ ልለፍ። አንድ አጭር መግቢያ ትኖረኛለች። ከዛው በኋላ በስጋው ፍጡር ይባላል ወይስ አይባልም የሚለው ነው። በተለይም ደግሞ ስግው ቃል ብለን መጥናት ከጀመርን በኋላ፣ ክርስቶስ ካልን በኋላ ያ ክርስቶስ በስጋው በሰውነቱ ፍጡር ነው ተብሎ ይነገርለታል ወይስ አይነገርለትም የሚሉት ሁለት ሀሳቦች አስተያየት ለመስጠት ነው። ሶስተኛ፣ በዚህ ሰሞን በማህበረ ቅዱሳን አዘጋጅነት የታተመው የመምህራን ንግግር አስተምህሮ ምንድን ነው የሚለው፣ ማህበረ ቅዱሳንስ ምን አለ የሚለውን በግሌ የሄድኩበትን ነገር መረጃ ለመስጠት ነው። ከጠቀመ በመጨረሻ ላይ ማጠቃለያ ሰጥቼ እወጣለሁኝ። ቸር አምላካችን ከሁላችን ጋር ይሁን። እንደ መግቢያ ወረሰየ ጽልመተ ምስዋሮ ይላል። ነገረ መንፈስ ቅዱስ፣ ነገረ ሃይማኖት፣ ነገረ ድህነት ብቻ ከእግዚአብሔር የሆኑትን ጉዳዮችን በአጠቃላይ ስንመለከት አውቀናቸው ሳይሆን አምነናቸው የተቀበልናቸው ጉዳዮች ናቸው የሚለውን በትክክል ልንረዳው ይገባል የሚል እምነት አለኝ። ለምንድን ነው እንደዛ ልል የቻልኩት? አንዳንዴ የለመድናቸው ቃላት በራሱ አውቀናቸው ያወቅናቸው እንዳይመስለን። ምን ማለት ነው? አንድ ምሳሌ ብንወስድ ወልደ አብ ወልደ ማርያም ሁለት ልደት አለው። ኢየሱስ ክርስቶስ ሁለት ልደት አለው። እሱም ወልደ አብ ወልደ ማርያም መባልን ነው። ቅድመ ዓለም ከአብ፣ ድኅረ ዓለም ከድንግል። አሁን ይሄ ንግግር፣ ይሄ doctrine፣ ይሄ ትምህርት ማንኛውም መምህር ይለዋል። ግን አውቆት ነው የሚለው ስንመለከት ግን የለም፣ አምኖ ነው እንጂ እንላለን። ምን ማለት ነው ይሄ? ወልደ አብ ከአብ ተወለደ ማለት እንዴት፣ መቼ፣ በምን ሁኔታ፣ እንዴት ሳይቀድመው ወለደው? ልደቱ እንዴት ነው? አወጣጡ እንዴት ነው? ምን ቢባል ማንም ፍጡር መልስ የለው። ማንኛውም ፍጡር መልስ የለው። የምናውቃቸው ቃላት፣ የለመድናቸው ቃላት ያወቅናቸው እንዳይመስልን ጥንቃቄ ያስፈልጋል። እያንዳንዷን የምንላት ነገር፣ እያንዳንዷን የምናስተምራት ነገር፣ እያንዳንዷን የምንመሰክራት ነገር አምነናት እንጂ፣ አምነን እንጂ አውቀነው አይደለም። ለምን? እግዚአብሔር በእኛ አእምሮ የሚታወቅ ስላልሆነ፣ ማደሪያው ጨለማ ውስጥ ስላደረገ፣ ለፍጡር ስለሚረቀው። ይህ ስለሆነ የለመድነው የመሰለን ቃል፣ አስተምህሮ፣ doctrine ያወቅነው እንዳይመስለን በጥንቃቄ ማየት ያስፈልጋል። አንደኛ። ሁለተኛ፣ አንድ ሰው ቢሆን ተብሎ የሚታመነው ማመን ነው። ኢአማኒ እንኳን ቢሆን እንዲያምን ምን ይረዳዋል? እውቀት ይረዳዋል። ካላወቀም ካላመነም ግን ችግር ይሆናል። ከክርስትና ውጭ ያሉ ሰዎች በነገረ ሃይማኖት ጉዳይ ላይ ውይይት ሲካሄድ የሚከብደው አያውቁም፣ አያምኑም፣ ለማስረዳት ትቸገራለህ ማለት ነው። በእኛ ቤት ያለውን ጉዳይ ደርስበታለሁ።
እግዚአብሔር በ cognitive እውቀት ልታውቀው አትችልም። እግዚአብሔር የምታውቀው ባለማወቅ በማመን ነው። ባለማወቅ ማለት ignorant፣ ድንቁርና፣ ባለመማር ምናምን ማለት አይደለም። አውቀህ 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 መጨረሻ አለማወቅ የሚባል እውቀት ታውቀዋለህ ለማለት ያህል ነው እንጂ እሱን ደግሞ በእኛ ቤት እምነት የምንለው ነው። በስሜት ህዋሳትን የምታውቀው ይኖራል። መስቀል መሳለም፣ ጥምቀት ውሃን መሳሪያ ማድረግ፣ ስጋ ወደሙ በሚታይ በሚዳሰስ ማድረግ፣ እንዲህ እንዲህ የምንላቸው ጉዳዮች የዚህ mystical case ኡ ደግሞ አይታወቅም። ማመን ይሆናል። Philosophize ታደርገዋለህ፣ ችግር የለም። ሀተታ ትርጓሜ ምንላቸው እንደዛ አመክንዮ፣ reason፣ ሀተታ ትርጓሜ ውስጥ ማስገባት ይቻላል። ማዕቀፉ ማለት ነው። ከዛ በኋላ ያለው ባህር ግን እምነት ነው። አውቀዋለሁ ብለህ የምታወራው ንግግርም እንኳን የምናስተምረው ትምህርትንም እንኳን በማመን ያወቅነው እንጂ በመናገር በእኛ cognitive አእምሮ የተረዳነው እንዳይመስለን እሱን ማስታወስ ከቻልን ነው። የቤተ ክርስቲያናችን ትምህርት የዚህ የ apophatic እና የ cataphatic approach በጣም ውብ ንግግር ነው። በእውነት ያው የቴዎሎጂ ሰዎች ስለሚያውቁት ልለፈው። ለምእመናን ግን እግዚአብሔር የሚታወቀው፣ እግዚአብሔር ይታወቃል አይታወቅም የሚል ጊዜ ይነሳና ይታወቃልም አይታወቅምም የምናውቀው በምግባሩ፣ በስራው፣ በመግቦቱ፣ በሀልዎቱ፣ በምኑ በምኑ ነው እንላለን። የማይታወቀው በመለኮቱ እንዲህ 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 በማለት ደግሞ አይታወቅም እንላለን። አይታወቅም ግን በራሱ እውቀት እንደሆነ አስረግጠን እናልፋለን ማለት ነው። አንድ መምህር ኢቫጎሪዮስ of ፓንቲዮስ የሚባለው በጣም የሚገርም አንድ ንግግር አለው። "If you are a theologian, you will truly pray, and you will be a theologian if you truly pray" ይላል። የነገረ መለኮት ምሁር ወይም ሰው ከሆንክ በእውነት ትጸልያለህ፣ እናም በእውነት ከጸለይክ ደግሞ የነገረ መለኮት ምሁር ትሆናለህ የሚል ንግግር አለው። ነገረ ሃይማኖት የሚቀድመው ጸሎቱ፣ ትህትናው፣ ፍቅሩ፣ መከባበሩ እንዲህ እንዲህ የምንላቸው ናቸው የሚለውን ለማሳየት ነው። መግቢያ ማለቴ ነው። መጻሕፍት ሲታዩ መቼ፣ ዘመኑ፣ ለማን ነው የተጻፈው፣ በወቅቱ የነበረው ክህደት፣ የትኛውን የነገረ ድህነት ሐሳብ ለማስረዳት ነው ያን ሐሳብ የተጻፈው፣ በምን ቋንቋ፣ ለማን ማህበረሰብ የሚሉትን ምክንያተ ጽሕፈትን ግንዛቤ ውስጥ ካላካተትን ማንኛውም አይነት መጽሐፍ ስናነብ ሊያስቸግረን ስለሚችል፣ ላይስማማልን ስለሚችል፣ መጽሐፍት በብዙ ፍና ስለሚጻፉ፣ እንደየቦታቸው ስለሚነገሩ፣ ስለሚተረጎሙ በጥንቃቄ ማየት አስፈላጊ ነው የሚለው ነው። ከዛ በተጨማሪ ደግሞ ሃይማኖትን ያህል እኔ የማምነው እንዲህ ነው ብሎ የአቋም መግለጫ የሚመስል ንግግሮችን በጥንቃቄ ሊታዩ ይገባል። Consensus of Fathers ላይ በጣም ወሳኝ ስለሆነ ማለት ነው። እና ይህ እንዲህ አይነት ጉዳዮችን እንኳን ይነሱ ቢባሉ የማይነሱ ያልተነሱ እንዳይመስላችሁ። አንድም ቀን ግን እንደዚህ ሆኖ አያውቁም። በጣም ይደንቃል። ለምን ይመስላችኋል? በጉባኤ ቤት እኮ አለ። በእኛ በጉባኤ ቤት፣ በቤተክርስቲያኗ ጉባኤ ቤት እኮ አለ። ተነስቶ መልስ ተሰጥቶበት አልፏል። ወይ ጉድ ተብሎ እንዲህም ለካ አለ፣ እንዲህም እኮ አለ ተብሎ ጉዳዩ ነገረ ድህነት ላይ ክፍተት ያመጣል አያመጥም የሚለው ርዕስ ታይቶ የሊቃውንትን ሀተታ አድንቆ ይታለፋል እንጂ ሳይነሳ ቀርቶ አይደለም። መጽሐፍት እኮ ወጥቷል። ብዙ መጽሐፍት ከዚህ ጋር የተያዘ መጽሐፍት ወጥቷል። በነገራችን ላይ እሱን ኋላ አዘረዝራቸዋለሁኝ። እና ጸሎቱ ለእውነተኛ ዶግማ ትክክለኛ አውድ ነው። ከሊቅነት ቅድስና ይቀድማል። ቅንነት የሌለው ሃይማኖት ያው ትርጉም አልባ ነው የሚሆነው። ፍቅር የሌለው የክርስትና ሕይወት ደግሞ እውነት ለመናገር ድካም እንዳይሆን እንዲሁ እንደ አጠቃላይ እንደ ቤተ ክርስቲያን ሳይሆን በራሳችን ላይ ራሱ የምናነሳቸው ጥያቄዎች ራሳችን መልሰን ስለማንመልሳቸው ግራ ተጋብተን እንዳንቸገር ጥንቃቄ ያስፈልጋል የሚለውን እንደ መግቢያዬ በመግቢያዬ በዚህ መልኩ እንድትረዱኝ ለማለት ነው። በመቀጠል ግን ቅድም ትንሽ አንስቼው የነበረው case እንኳን ቢነሳ እንደዚህ አይነት case ለቦታው ስጡት፣ ለሚመለከተው ቦታ አለ። ይሄ የሚመለከተው አካል አለው። የመጀመሪያው ሊቃውንት ጉባኤ ነው። ኃላፊነቱ ውሳኔ መስጠት የሚችለው በዚህ ጉዳይ ላይ ሊቃውንት ጉባኤ። ሊቃውንት ጉባኤ እንዴት ይሰራዋል የሚለውን ወይም ሀገር ውስጥ ያሉ ሊቃውንትን አጠቃላይ ይሰበስባል። የ council ያደርጋል ማለት ነው። Case ከሆነ ለሊቃውንት ጉባኤ ይሄ case ኣቸው ነው ወይ አይደለም የሚለው ኋላ እናየዋለን። የማይታወቅ ቃል ሆኖ ነው ወይ፣ እነዚህ የማይተረጎሙ ሆኖ ነው ወይ፣ እና በጣም ትልቅ ሰው ሆኖ ነው ወይ ይሄን ጉዳይ ለሊቃውንቱ አሁን እንትና እንዲህ አለ እንዲህ አለ ገና ነው ወይ የሰማነው? እኛ ገና አሁን ገና ነው የሰማነው። አሁን ነው ገና ያየነው ይመስለኛል። ሃይማኖተ አበው ምኑ ምኑም እዚህ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ እንዲዳ ቄርሎ ጥሩ እኮ ነው። በጣም ግሩም ድንቅ ነው። በነገራችን ላይ በእውነት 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 የሚመሰገን ነገር አለ። በእውነት 90 ምናምን percent የሚመሰገን ነገር ነው። የኔ አስተያየት መጨረሻ እሰጣለሁኝ። በእርግጥ ግን ሊቃውንት ጉባኤ ለማን ይልካል? ሊቃውንቱን ይሰበስባል ማለት ነው። ይሄ ማለት ምን መሰላችሁ ክቡራን፣ ለመምህራኑ አይደለም። አውቀው ይሄ እልህ ነገር እልህ ቢጤ ምናምን የያዘቻቸውም አይደለም። እሱ ላይ አይደለም። አሁን እንዲሁ ለምእመን፣ እንደኔ ላለ ምእመን ሀሳብ ለመስጠት ነው አመጣጤን። በእውነት ለመናገር ገጸ ንባብ ወይም የሆነ ቀለም ዘር እንዴት ነው የሚስማማው ከነገረ ድህነቱ ጋራ? የሚጣረስ ከሆነ እንዴት ይስማማል? ዘር እስከ ማስተካከል፣ ገጸ ንባብ ዘር እስከ ማስተካከል ስልጣን ያለው የሊቃውንት ጉባኤ ነው። ይህንን ሲያደርግ ግን የራሱ የሆነ አሰራር አለው። አንድ ጉባኤ ቤት የሆነ ኃይለ ቃል ላይ በሆነ መልክ ሊተረጉመው ይችላል። ሌላኛ ጉባኤ ቤት ደግሞ በሌላ ነገር ሊተረጉመው ይችላል። መምህር እያልኳችሁ አይደለም። ጉባኤ ቤት፣ የአዲስ ኪዳን ጉባኤ ቤት በኢትዮጵያ ውስጥ ብዙ ይኖራሉ። የሊቃውንት ጉባኤ በኢትዮጵያ ውስጥ ብዙ ይኖራሉ። የብሉይ ኪዳን ጉባኤ ብዙ ይኖራሉ። ብሉይ ኪዳን ጉባኤ ይሄኛውን case አንስቶ እንዲህ ቢሆን እንዲህ ቢሆን ሊል ይችላል አንድ ጉባኤ ቤት። ሌላኛው ጉባኤ ቤት ደግሞ ሌላ ሀሳብ ሊያመጣ ይችላል ይችላል ይችላል። ሊቃውንት ጉባኤም እንደዚህ፣ ሊቃውንት ማለት ሃይማኖተ አበው የተማሩ፣ የሚማሩ፣ የሚያስተምሩ ያለው ጉባኤ ለማለት ፈልጌ ነው። ይሄ ሊቅ የሚለው በብዙ ነገር ስለሚተረጎም ነው። ስለዚህ አንድ ጉባኤ ቤት እንዲህ ስላለ የዛኛው ጉባኤ ቤት ነው ትክክል ተብሎ በአንድ ጉባኤ ቤት ተውት፣ በአንድ መምህርና በአንድ ጉባኤ ቤት እንኳን አይወሰንም። ይሄ በሀገር ደረጃ case ከገጠማት ቤተክርስቲያን council ትሰራለች፣ council ትፈጽማለች። Council ኦች፣ ecumenical council አሁን እየቀረ ሄደ በዓለም አቀፍ እንጂ ምንድን ነው ይሄ የጉባኤ ኒቅያ ምናምን የሚባለው council ነው፣ ግን ዓለም አቀፍ council ነው። Ecumenical council ይሉታል አበው። So ምን ማለት ነው ይሄ? በዛ መልኩ የሚፈታበት የራሱ የሆነ መንገድ አለው። ጥያቄ ካለ፣ የእውነት ሀሳብ ካለ፣ የእውነት ጉዳይ ካለ፣ የእውነት ጉዳይ ካለ ማለት ነው። So ብዙ ጊዜ የማየው ግን እንትና የሚባል ሊቅ እንዲህ አለ፣ እንትና የሚባል ሊቅ እንዲህ አለ ብሎ በቃ በአንድ ሊቅ ቤተክርስቲያን ለመወከል የሚደረግ ጥረት እሱ ላይ ለወደፊትም ቢሆን ረጋ ብሎ ማየቱ ተገቢ ይሆናል የሚል አለኝ። በጣም የሚደንቀው መጽሐፍት በአጠቃላይ የሚታዩበት መንገድ ሁላችሁንም እንደምታውቁት የመጀመሪያው ጸሐፊው ማን ነው ተብሎ ይጣራል። እንትና፣ ኦ okay፣ የኛ ነው። Okay፣ መቼ ነው የጻፈው ይባላል። ለምንድን ነው መቼ ያስፈለገው? ኦ በዛ ሰዓት ላይ የአስተምህሮ development ኡ ምን ነበረ? Christological development፣ Mariological development ምንድን ነው ይሄ? እድገቶች አሉ። የአስተምህሮ እድገት አለ እኮ፣ በነገራችን እድገት ያድጋል እኮ። Trinity በጣም እያደገ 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 መጥቷል። እስከ አራተኛ ክፍለ ዘመን ላይ እኮ ስለ ምስጢረ ስላሴ እነ ጎርጎርዮስ እንትና እስኪመጡ ድረስ እኮ ምንም እኮ በቃ ማለት በጣም ምናምን እንደዛ አልነበረም። በነገረ ድኅነትና በኢየሱስ ክርስቶስ ላይ ነበረ በጣም ጥልቅ የነበሩ ትምህርቶች ሲሰጡ የነበሩት። እና ዘመኑ መቼ ነው የተጻፈው? ለየትኛው መናፍቅ ተብሎ ነው የመለሰው ያ መምህር ይባላል። ለየትኛው መምህር? እዚህ በጣም መሰረታዊ የሆነ ጉዳይ ምን መሰላችሁ መምህራን፣ ምዕመናን፣ የታወቁ ጉባኤ ቤቶች አሉ። ለምሳሌ በዓለም ደረጃ የአንጾኪያና የአሌክሳንድሪያ የሚባለው። የእስክንድሪያ ቤተክርስቲያን ችግሯ በወቅቱ የነበረው ችግር ሰውነቱን ተቀብለው አምላክነቱን የካዱ ሰዎች ስለነበሩ በጣም ትኩረቷ አምላክ ስለመሆኑ በጣም ትጥራለች። አምላክ ስለመሆኑ፣ አምላክ ነው፣ አምላክ ነው፣ አምላክነቱን ጥቅስ እየጠቀሰች እያብራራች እየተረጎመች ትሞግታለች። ለምን? ሰውነቱን የካዱ ሰዎች ብዙ አልነበሩም። ፈተናዋ ሆኖ የነበረው በዛው ሰዓት ለአሌክሳንድሪያ ትምህርት ቤት ሰውነቱን አምነው አምላክነቱን ለካዱ መነ ይብልዎ ሰብእ ብለን የጠየቅነው ኢየሱስ ክርስቶስ ነዋ እንላለን። አንጾኪያ ደግሞ ችግሯ አምላክነቱን ሳይክዱ ሰውነቱን የካዱ ፍጡራን ነበሩ፣ ከሃዲያን ነበሩ። ስለዚህ የአንጾኪያ ትልቁ ጉዳይዋ ምን ነበረ ማለት ነው? ሰውነቱን ማብራራት። ስለዚህ ከሰውነቱ ጋር የተያያዙ ጥቅሶችን ማምጣት፣ መፈልፈል፣ ማውራት፣ መተርጎም፣ ደጋግሞ መናገር ምናምን መጣ። ይሄ አራተኛ ሁለተኛ ክፍለ ዘመን ላይ የነበረውን አጀንዳ ከ20 ክፍለ ዘመን 21ኛ ክፍለ ዘመን ላይ ሆኖ አሁንም በእነሱ ቶን ተሰፍቶ መናገር ማለት እስኪ ትክክል ላይሆን ስለሚችል ማየት ሰው ያ መምህር ለየትኛው መምህራን ምን ተብሎ ተነስቶ ነበር? ለየትኛው መናፍቅ ነው እንደዛ ብሎ የመለሰው? ምን ተብሎ ተጠይቆ ነበረ? በወቅቱ መናፍቁ ምን የሚል ሐሳብ ያነሳ ነበረ? ለዛ የሚሆን መልስ ምን ብሎ መለሰ ተብሎ አውዱ በጣም መሰረታዊ ነው። So እነዚህ ጉዳዮችን ካልታዩ ካልተተረጎሙ ችግር ይሆናል ማለት ነው። በሃይማኖተ አበው ላይ ያሉ ትርጓሜያትም ቢሆን ይሄ ነው ብቻ አይደለም። በነገራችን ላይ ወደ ወንጌልም ስንመጣ፣ ወደ መጽሐፍ ቅዱስ ስንመጣ ጳውሎስ ለቆሮንቶስ ሰዎች እንዲህ አላቸው፣ በወቅቱ ምን ስለነበሩ ነው ተብሎ ይጠናል። ምክንያተ ጽሕፈት፣ ማንኛውም አይነት መጽሐፍ ወደ ውስጥ ከመገባቱ ምዕራፍ 1 ተብሎ ቁጥር 1 ከመባሉ በፊት ምክንያተ ጽሕፈቱ የቅዱስ ጳውሎስ ኀበ ሰብአ ምናምን ኤፌሶን ነው፣ ቆሮንቶስ ነው፣ ፊልጵስዩስ ነው፣ እሱ ሌላ ጉዳይ። ግን ምክንያተ ጽሕፈቱ ምን ነበር? ይሄን አውድ ካልያዝክ መጽሐፍትን ማየት በጣም ጎርጎርዮስ ዘኑሲስ በማን ዘመን ለነማ ምን ብሎ ሰጠ? ቄርሎስ በማን ዘመን ለነማ ምን ለሚል መናፍቅ ምን ብሎ መልስ ሰጠ? አትናቴዎስ ምናምን እያልክ ማውራት ለየትኛውም አይነት አካሄዳችን ሙሉ ሊያደርገን ይችል ይሆናልና በዚህ መልኩ እንድንረዳው የሚል አስተያየቴን ሰጥቼ በቀጥታ የሚሄደው ሁለቱ case ኦች አሁን ሁለት ናቸው ወይ በራሱ የሚለውንና አንዱ ከተዋሃደ በኋላ ፍጡር ተብሎ ይነገርለታል ባይ፣ ሁለተኛ ከተዋሃደ በኋላ ፍጡር ተብሎ አይነገርለትም። የእውነት እነዚህ ቃላት ሁለት ናቸው ወይስ አንድ አይነት ሐሳብ ነው? ያወያየን ወይም ምንድን ነው ይሄ ልዩነቱ የአረዳድ ነው ወይስ የገጸ ንባብ ችግር ነው የሚለውን ላይ ክፍል 2 ላይ እንመለከተዋለን። ይቆየን።
ሁለቱ እይታዎቹ ማለት በትክክል ይባላል ወይስ አይባልም፣ ቅድመ ተዋህዶ ወይስ ለጥንተ ተፈጥሮው ለማሳየት የሚሉት ጉዳዮች ሁለቱን ግን ሁለቱ ሀሳቦች በምን ላይ ያተኩራሉ የሚለውን ብቻ ልመልከት። እስኪ በንጽጽር መልኩ እንመልከት። አይባልም የሚሉና አይ ይባላል የሚሉትን እንመልከታቸው። ይባላል የሚሉ አሉ። ማለትም ስግው ቃል ተሰብአ ወተሠገወ ብለን ከመሰከርን በኋላ አሁንም በስጋው በሰውነቱ ፍጡር ማለት እንችላለን የሚል አንድ ሀሳብ ያላቸው ሰዎች ያሉ ሲሆን፣ የለም ከተዋሃደ በኋላማ ፍጡር አይባልም፣ በሰውነቱም ቢሆን ሩቅ ብእሲ አይደለምና ፍጡርም እንኳን ቢባል ለጥንተ ተፈጥሮው ለሰብእና ለሰው ማብራራት ካልሆነ በስተቀር አሁን ያለው existence በሰውነቱ ፍጡር ነው ማለት በጣም ስህተት ነው አይባልም የሚሉ መምህር ሀሳቦች አሉ። በእኔ ሀሳብ ከነገረ ድህነት አንጻር ሊያመጣ የሚችለው ነገር ምንድን ነው የሚለው ነው የኔ concept። ይባላል አይባልም አይደለም የኔ አውድ። ይባላል ስትል ምን ያመጣል? አይባልም ስትል ምን ያመጣል? ከነገረ ድህነት አውዱ ነገረ ድህነት ነው። ነገረ ክርስቶስ አውዱ ነገረ ድህነት ነው። ነገረ ስላሴ ነው። Salvation ነው። So ከነገረ ድህነት አንጻር እስክልመልከት ብል ገጸ ንባብ አለ። በስጋው ማለት ከተዋሃደ በኋላ በስጋው ፍጡር ነው ወይም ፍጡር ይባላል የሚል ገጸ ንባብ አለ ብላችሁ ብትጠይቋቸው ሁለቱም አዎ ነው የሚሏችሁ። ስለዚህ አይጣላም። ከነገረ ድህነት አንጻርም አይጣላም። በነገራችን ላይ እንደዛ መባሉ አይጣላም። ለምን ኋላ እናየዋለን። ሁለተኛ ቃል የቃልነቱን ገንዘብ ሳይለቅ የስጋን ገንዘብ በተዋህዶ ገንዘብ አድርጓል ተብሎ ቢጠየቁ ሁለቱ እዚህ አይጣላም ማለት ነው። ተመሳሳይ ነገር ነው ማለት ነው። ሶስተኛ ስጋም የስጋነቱን ገንዘብ ሳይለቅ የቃልን ገንዘብ በተዋህዶ ገንዘብ አድርጓል። አዎ፣ ሁለቱም አዎ። ስጋ ፍጹም አምላክ ሆኗል። አዎ፣ ሁለቱም አዎ ነው የሚሉት። Good በቃ እሺ። ቃልስ ፍጹም ስጋ ሆኗል? አዎ አዎ፣ አይጣላም። Good ነው። Good። ክርስቶስ ማለት ፍጹም ሰው ፍጹም አምላክ ማለት ነው። አዎ አዎ። Good። ከዚህ በኋላ ክርስቶስ ካልኩኝ በኋላ ሰውነቱን ለይቼ አምላክነቱን ለይቼ ለመጥራት እቸገራለሁ። ለምን? ክርስቶስ የሚለው ፍጹም ሰው ፍጹም አምላክ ስለሆነ ነው የሚል መልስ ስለሰጡኝ ማለት ነው። አይጣረስም። Okay። ምክንያቱም ፍጹም ሰው ብዬ ከሄድኩኝ አምላክነቱን እንዳላጣው፣ አምላክ ፍጹም አምላክ ነው ካልኩኝ ደግሞ ሰውነቱን እንዳላጣው ክርስቶስ የሚለው ስም የሁለቱ ነው። ሁለቱ ማለት ፍጹም ሰው ፍጹም አምላክ፣ ይሄ አንድ ስም ነው። ፍጹም ሰው ፍጹም አምላክ ማለት አንድ ስም ነው። ሁለት ስም አይደለም። ሁለት ስም አይደለም። ፍጹም ሰው ፍጹም አምላክ አንድ አካል ነው። ስለዚህ ከዚህ ውስጥ ፍጹም ሰው ብዬ ብጠራ አበላሸዋለሁ፣ ስሙን አልጠራሁትም ማለት ነው። ወይም ፍጹም አምላክ ብዬ ብቻዋን ብጠራው አበላሸዋለሁ ማለት ነው። ምክንያቱም ስሙ አንድ ስም ነው። ፍጹም ሰው ፍጹም አምላክ መባልን ነው ማለት ነው። አዎ ትክክል ነው። እሺ በተዋህዶ ጊዜ ስጋ ወይም ሰውነት ወደ አምላክ ተለውጧል? አይ ይባላል ባዮቹም አይ ነው የሚሉት፣ አይባልም ባዮቹም አይ ነው የሚሉት። Wow። ስለዚህ ከነገረ ድነት አሁንም አይጣላም። ልዩነት አጥቼ ነው እውነት ለመናገር ወደ ንጽጽር የመጣሁት የእነዚህ ሰዎች ሀሳብ በትክክል የት ላይ ነው ያለው የሚለውን በግልጽ እንድናየው ነው። ዘርፍ ይዞ ጽንፍ ይዞ ወደ ጥላቻ ከመሄድ በፊት በትክክል በጋራ ያላቸውን ሀሳብ እንድናየው ፈልጌ ነው። የጋራ ሀሳባቸውን እንድናየው ፈልጌ ነው። ቃል የተዋሃደ ስጋ ሩቅ ብእሲ ነው እንዴ? ኧረ አይደለም። አይ አይ፣ ሩቅ ብእሲ ካልሆነ ለምን ፍጡር አልኩት የሚለውን ይባላል ባዮቹ መልስ ያስቡበታል ማለት ነው። ከተዋሃደ በኋላ ምንታዊ አለ እንዴ? አይ አይ አይጣላም ወደሚለው ነገር ይመጣል። Okay። ቃል የራሱ ያልሆነ ገንዘብ ገንዘቡ ሲያደርግ አምላክነቱ ለቆ ነው እንዴ? አይ ኧረ የለም ኧረ የለም። ታዲያ በሰውነቱ ፍጡር አይባልም የሚሉ ሰዎች ይሄኛውን እንዴት ይመለከቱታል? እነሱ መልስ ይሰጡበታል። ስጋ ገንዘቡ ያልሆነ የቃል ገንዘብ ገንዘቡ ሲያደርግ ሰውነቱን ለቆ ነው? አይ አይ። Okay። እዚህ አጠቃላይ ስንመለከት እኔ 13 ጉዳዮችን አንስቼ ከነገረ ድነት አንጻር ይጣላል አይጣላም የሚለውን ሀሳብ ሳነሳ ሁለቱም አንድ አይነት ወይም ተመለከትኩኝ። ቀጥሎ ያለው ጉዳይ እስክንመለከተው okay ይባላል ለቅ ምንድን ነው? በስጋው ፍጡር ይባላል የሚለውን ሀሳብ ሁለቱ ተሟጋቾች ወዴት ነው የወሰዱት? አንዱን አውጣኪ ብሎ መናገር ቻለ። በእርግጥ ድፍረት ነው ይሄ፣ አይባልምም። በነገራችን ላይ አይባልም፣ ነውር ነው። እንደዚህ ለማለት በጣም ጥንቃቄ ይፈልጋል። በጣም በጣም አሪዮስ፣ አንዱ ደግሞ አሪዮስ ይላል። ይሄ በጣም በጣም ሲጀመር ድርሻህም አይደለም ስልጣንህም አይደለም።
አርዮስ እኮ ውግዝ ለማለት ቤተ ክርስቲያን 7 ዓመት 8 ዓመት እኮ ጠብቀዋለች እኮ ለማውገዝ። እናንተ ጉዳዩ ሳንረዳው ምናምን ሳንረዳው ፈጠን ብለን አውጣኪ ነህ አርዮስ ነህ ማለት ክርስትናም አይደለም። መንገዱ ይሄ አይደለም። እውነት ለመናገር መንገዱ ይሄ አይደለም። ስለዚህ እዚህ ውስጥ ሁለትነት አጣሁኝ። ሁለት የት ነው ሁለት? እነዚህ በሙሉ ትክክል ከሆኑ ሁለት የሚለው ሀሳብ ነው ያጣሁት፣ ወይም ሁለትነት አጣሁት። የሁለትነት አረዳድ ነው ሁለትነት የፈጠረው እንጂ ሁለትነት የሚለው concept እያጣሁኝ እያለሁኝ። አንድ ነገር ልበል እንግዲያስ፣ መጽሐፍትም አልተሳሳቱም፣ ሊቃውንቱም አልተሳሳቱም። የተሳሳትነው እኛ የተረዳንበት አካሄድ ትክክል ስላልሆነ ነው የሚል እምነት አለኝ። ልግለጽ ሐሳቤን። አዎ ይባላል፣ በስጋ ፍጡር ነው ተብሎ ይነገራል ለክርስቶስ ብለህ ብትጠይቃቸው ሁለቱ አዎ ይባላል ግን ይላል አንዱ፣ ማ አይባልም ባዩ። አዎ ይባላል ይላል ግን ይላል ማ አይባልም ባዩ። ደግሜው ነው የሚባለው ለቅድመ ተዋህደው ነው፣ አዳማዊ ሰውነቱን ለማብራራት ነው፣ ጥንተ ተፈጥሮውን ለመግለጽ ነው እንጂ አሁን አሁን ኮነ ስጋ ቃል ስጋ ኮነ ካለ በኋላ ወይም ሆነ የሚለው ግስ ከገሰስን በኋላ ግን ሆነነቱን አጥፍቶ ፍጡርነቱን ሊስብ የሚችል ግስ ሊመጣ አይገባም። ለብቻውን ፍጡርነት ለብቻውን ሊመጣ አይችልም የሚለው ምክንያቱ ኮነ ካልኩኝ በኋላ ወይም ቃል ስጋ ኮነ፣ ቃል ስጋ በመሆኑ ስጋ ቃል ሆነዋልና የሚለው ማለት ነው። ከዚህ በኋላ አልለውም ይባላል፣ ግን እምለው ለቅድመ ተዋህዶ ነው። አይባልም ብሎ አይደለም የካደው ይሄ አካል። ስለዚህ መጽሐፍትን አልተጣረሰም፣ ሊቃውንትም አልተጣረሰም። ትክክል ነው ማለት ነው። ይባላል እንጂ ባዮቹ ልቀጥል፣ ባዩ ደግሞ ልቀጥል። ይባላል እንጂ አዎ፣ አሁንም ቢሆን ፍጡር ይባላል። ይህንን አካል አንድ ጥያቄ ብንጠይቀው መልስ አለው። መጽሐፍት ይላሉ፣ አዎ። ስለዚህ ከመጽሐፍት አልተጣረሰም ይሄ ሰው። ሊቃውንትም ሲላሉ፣ አዎ። ስለዚህ ከመጽሐፍትና ከሊቃውንት ጋር አልተጣረሰም ማለት ነው። ግድ ስለዚህ በመጽሐፍቱንና በሊቃውንቱን concept ይህ ማለት ምን ብዬ ግን ልጠይቅ፣ ምንድን ነው ይሄ? እውነቱ ለማውራት በጣም አስቤ የነበረ በዚህ 2-3 ሳምንት ክርክሩ ስሰማ አንድ እውቀት አገኛለሁኝ ብዬ አስቤ ነበረ። ምክንያቱ አውዱ ወዴት ይሄዳል ብዬ አስቤ ነበረ። የሊቃውንት አከናውን እሱ ስለሆነ የሊቃውንት አካሄድ በስጋ ፍጡር መባልን ወይም በማለታችን የትኛው የነገረ ድህነት አስተምሮ ያፋልሳል የሚል ጉዳይ ነበረ ፈልገው የነበረ። እዛኛው ቤትም እዚህኛውም ቤትም እዛኛውም ቤትም ማለት ሁሉም የራሳችን ነው። ግን በስጋ ፍጡር መባልን ወይም ነው ስንል የትኛው የነገረ ድህነት አስተምሮ ያፋልሳል? እሺ ባለማለታችንስ ተፋልሶ አለው ወይ የሚያጸናልን ነገር አለ የሚል ነበር የተመኘሁት። በተመሳሳይ መልኩ በስጋ ፍጡር ከተዋሃደ በኋላ አይባልም በማለታችን የትኛው የነገረ ድህነት ጉዳይ ያጸናል ወይም ያፋልሳል? ያፋልሳል ወይም ያጸናል? የኔ ጉዳይ እሱ ነበረ። ይህንን ጥያቄ ለሁሉም የሚሰጥ ጥያቄ ነው። ይባላል ስትልም አይባልም ስትልም ከነገረ ድህነትህ ከነገረ ስላሴ የሚያፋልሰው ነገር የትኛው ነው የሚለው የሆነ ርዕስ የሚወጣ መስሎ ነበረ። ከዚህ ውይይት ያገኘው አይመስለኝም እውነት ለመናገር። ወደ ጉዳይ ልግባ። እንደዛ ከሆነ በሁለቱ ያለው ስጋት ምንድን ነው? እውነት ለመናገር በስጋ ፍጡር ይባላል ካል ወደ ሁለት ባህሪ እንዳይወስድብን የሚል ስጋት አለ። ጥሩ ስጋት ነው። በስጋ ፍጡር ይባላል አሁንም ካልን እኮ ክርስቶስ የሚለውን በሁለት ወደ መክፈል ይሄድብናል፣ ስለዚህ ይጋጭብናል የሚል ነው። በስጋ ፍጡር ነው ይባላል ማለት ወደ ሁለት ባህሪ ክልኤ ባህሪ ወደዛ እንዳይሻገር ምን ሀሳብ አለ? Already ከፍለኸዋል። በስጋ ፍጡር ብለህ ከከፈልከው ከዚህ በኋላ ማቆም አትችልም።
ለምንድን ነው የማታቆመው? ሩቅ ብእሲ ወደሚል መንደርደር ትጀምራለህ። ለምን? ፍጡር የሚል ቃል ሩቅ ብእሲ በቀጥታ ያሳያል። ይሄ እንዲሁ ዝም ብሎ ሀሳብ ሳይሆን እውነታው እሱ ስለሆነ ማለት ነው። በስጋ ፍጡር ነው ካልክ በቃ በስጋው ሩቅ ብእሲ ነው ለማለት የሚያግድህ ነገር አይኖርም። ወይም በስጋ ፍጡር ብቻ አይደለም ብትል እንኳን ቢያንስ አሁን በስጋ ፍጡር ነው ካልክ ግን ሩቅ ብእሲ ነው፣ እኩል ነው ትርጉሙ። እንደዛ ቢል አንድ ሰው አይ ማለት አትችልም። Already በስጋ ፍጡር ነው ብለህ ከነገርከው ሙስሊሙስ ምን አለ? ፍጡር ነው ነው የሚሉን እኮ እሱ ቃሉ በስጋ ፍጡር ነው። So ይሄን አገላለጽ በሆነ መንገድ ካልገለጽከው አይትቸገርም ወይ ነው ጉዳዩ። ከዛ ደግሞ ይቀጥላል። በሰውነታችሁ እኮ አንድ ነን ወደሚለው ይመጣል። እኔም ፍጡር ነኝ፣ እሱም ፍጡር ነው። ስለዚህ የኛ ፍጡርነትና ስግው ከሆነ ሰውነት ጋር አንድ ወደ ማድረግ እንዳይሄድብህ ምን እያሰብክ ነው? ምን አሰብክ? ይህን ግን እነዚህ ጥያቄዎችን ግን ወደ አንተ ነው የማመጣቸው ማለት ነው፣ እንድትመልሳቸው እንድታስባቸው። እንዲህ አይነት ጥያቄዎች ወዴት ይሄዳሉ? በቀጥታ ፍጡር ነው ያልክ ዕለት በሰውነቱ አብን ያመልከዋል የሚል ይወልዳል። Clear ነው ይሄ። በነገራችን በሰውነቱ አብን ያመልከዋል የሚል ይሄዳል የተባለም ይመስለኛል። እርግጠኛ አይደለሁም። በእርግጥ ግን የነበረው የሊቃውንት ክርክር ግን እሱ ነው። ለምሳሌ ብፁዕ አባታችን አቡነ ሕዝቅኤል መሰረተ ሃይማኖት በሚለው መጽሐፋቸው ላይ በቀጥታ ያመጡት በስጋ ፍጡር ነው ካልክ በሰውነቱ አብን ያመልከዋል የሚል ይመጣብሃል። አየህ፣ ነገረ ድነት ጋር ሄድ የምልህ ለዚህ ነው። በሰውነቱ አብን ያመልከዋል ማለት ኢየሱስ ክርስቶስ ተመላኪም አምላኪም ነው እያልከው ነው። አምላክምም ነው ተመላኪም ነው፣ አማላጅም ነው ተማላጅም ነው። በሰውነቱ የመላእክትን ምልጃ ይጠይቃል እያልከኝ ነው። በስጋው አብን ያመልከዋል ያልከኝ ዕለት አንደኛ የወልድ አምላክነት ለሰውነት አይበቃውም አልረባውም ማለት ነው። አንድ ወይም በሰውነቱ ወደ አብ ከሄደ ወልድ አምላክነቱን አጥተዋል ማለት ነው ከተዋሃደ በኋላ። ወይም በሰውነቱ አብን ያመልከዋል ካልክ ሰውነቱ አምላክ አልሆነም እንዴ የሚል ጥያቄ ይመጣና አምላክ ነው እንጂ የሚል መልስ መልስክልኝ፣ አምላክን አምላክን ያመልካል ማለት ነው የሚል ጥያቄ ይመጣብሃል ማለት ነው። እነዚህና የመሳሰሉ ጉዳዮችን በአጠቃላይ ተደራርበው ይመጣሉ። በስጋ ፍጡር ነው ስትል ሊንደረደሩ የሚችሉ ችግሮች እነዚህ ናቸው። ለእነዚህ ምን አዘጋጅተሃል ነው ጉዳዩ እንጂ መባሉ አለመባሉ አይደለም ጉዳዩ። ሁሉም ከመጽሐፍት አልወጣም። እውነት ለመናገር እዚህም እዛም ያሉ ወንድሞቻችን እግዚአብሔር ባወቀው ከመጽሐፍት አልወጡም። Clear ነው። በቃ መጽሐፍት ላይ አለ፣ ገጸ ንባብ ላይ አለ ጉዳዩ። እንዲህ መምህርነት እኮ ኃላፊነት ይፈልጋል። መምህር ነኝ ብለህ ስትወጣ እነዚህም በሙሉ ያንተ ናቸው መልሶቹ ማለት ነው። አዘጋጅ፣ አምጣልኝ፣ ጠይቃለሁ። ካልሆነ ደግሞ በሰውነቱ አብን ያመልኳል ወደሚለው ስትል ሶስት አምላክ አለ ማለት ነው። አብ አምላክ አብ ነዋ አምላክ እየተባለ ያለው። ስለዚህ ለምንድን ነው መንፈስ ቅዱስ የማያመልከው እልሃለሁኝ። በሰውነቱ መንፈስ ቅዱስን ለምን አያመልከው? ምክንያቱም መንፈስ ቅዱስ አምላክ ነዋ። ስለዚህ ለአብም ለወልድም ሶስት አምላክ፣ ሶስት አምላክ እንዲህ የሚሉ ጉዳዮችን የወልድ አምላክነት ለስጋ ምንም አይደለም የሚል፣ የወልድ አምላክነት የለበሰው ስጋ አምላኩ አይደለም ወይም አልፈጠረውም ወደሚል፣ አምላክን አምላክን ያመልካል የሚል ወይም አምላክ ስጋ ሲለብስ አምላክነቱን ለቀዋል የሚል እንደዚህ ነው ስህተቶችን ይፈጥራል። ያለምንም ጥርጥር ይፈጥራል። ደግሞ ፈጥረዋል። ማህበረ ቅዱሳን በነገረ ክርስቶስ ላይ መጽሐፉን በቀጥታ ይህን ያመጣው በስጋ ፍጡር ነው ስትል አለ። በቀጥታ ያመጣው ምንድን ነው? እንዲህ የሚል ጉዳይ ይመጣብሃል አለ። ቃል በቃል አብን ያመልከዋል፣ በሰውነቱ አብን ያመልከዋል፣ ክርስቶስን አብን ያመልካል፣ አምላክን አምላክን ያመልካል፣ ወይም ደግሞ ክርስቶስ አምላክነቱን አጥቷል የሚል ስለሚመጣብህ አትበለው ብሎ መልስ የሰጠህ አሁን ሕዝቅኤል ማህበረ ቅዱሳን በሊቃውንት የተዘጋጀውን እነዚህ በሙሉ ቀጥሎ የሚመጣውን ጉዳያቸው ነው ጉዳይ ያደረጉት። ገጸ ንባቡ አይደለም ጉዳያቸው፣ ከነገረ ድህነት ምን ያመጣብኛል የሚል ነው ጉዳዩ። Subordination እዚህ ይከሰታል። አብ የክርስቶስ ልቡ መሆኑን እንረሳዋለን። መንፈስ ቅዱስ የክርስቶስ ሕይወቱ መሆኑን እንረሳዋለን።
ስለዚህ በሰውነቱ ሰውነቱ እኮ ልቡ እኮ አብ ነው። ይሄ ሰውነት የምትለውን እኮ ክርስቶስ ላይ ያለው ሰውነት እኮ ልቡ እኮ አብ ነው። ልቡ እኮ አብ ነው። ይሄ ሰውነት እያልከው ያለኸውን ክርስቶስ እኮ በሰውነቱ እያልከው ያለው እኮ በሰውነቱ ፍጡር ነው እያልከው ያለው ክርስቶስ እኮ እስትንፋሱ እኮ መንፈስ ቅዱስ ነው። ልቡ እኮ አብ ነው። እንዲህ ከሆነ አረዳዳችን so ፍጡር ነው ስንል ሊመጡብን የሚችሉ ቅድም ያነሳናቸው ጥያቄዎቻችን እንዴት እናስተካክላቸዋለን የሚል ሀሳብ ነው የምንፈልገው። እኔ አሁን ይባል አይባል አይደለም ጉዳይን የኔ ሀሳብ ሰው። ሁለተኛ የሚያመጣው ስጋት ምንድን ነው የሚለው ነው። በጣም የሚደንቀው ይሄኛው case ምን ፈጠረ? ፈጥሮ ተዋሃደ ማለት በድንግል ውስጥ በድንግል ማህፀን ውስጥ አዲስ ስጋ ፈጠረ የሚል ክህደት ተፈጠረ። በነገራችን ላይ እዝኛም እዛኛ መጽሐፍቶቻችን ሁለቱም ተጠቅሰዋል። ፍጡር ነው ስትል የሚመጡ by default የሚታወቁ ናቸው ማለት ነው። ተፈጥሮ ተዋሃደ ማለት አዲስ ፍጥረት በማህፀነ ድንግል ፈጠረ ማለት ነው ወደሚል ስህተት ደግሞ ይወስዳል። ይሄ ደግሞ በጣም ትልቅ ስህተት ይሆንብናል ማለት ነው። እንደዛ አይባልም፣ እንደዛ አይሆንም። ፈጥሮ ተዋሃደ ማለት ስጋን ነው እያወራ ያለው፣ ጥንተ ተፈጥሮን ነው እያወራ ያለው፣ አዳምን፣ ድንግል ማርያምን፣ ሰውነትን እያብራራውን እንጂ እሱን የተዋሃዳትን ስጋ በተለየ መልኩ በማህፀነ ድንግል ፈጠረ ማለት በጣም ትልቅ ነገር ነው። ፈጥሮ ተዋሃደ ግን በመጽሐፍ የለም ወይ? አለ እንጂ። አሁን ችግሩ አንድ ነው፣ ተመሳሳይ ነው። በነገራችን ላይ ፈጥሮ ተዋሃደ ማለት የሚለው ጥቅስ ተወስዶ ገጸ ንባብ አለ ተብሎ በማህፀነ ድንግል አዲስ ስጋ ፈጠረ የሚል ትርጉም የተሰጠበት ምክንያት ገጸ ንባብ መነሻ ተደርጎ ነው። ተመልከት፣ በደንብ አስተውል። መምህር ከሆንክ ኃላፊነት ውሰድ። እነዚህ በሙሉ መልስ መልስልኝ። ስለዚህ አዲስ ስጋ ከሆነ የፈጠረው ፈጥሮ ከሆነ የተዋሃደው እኛ አልዳንም ማለት ነው። ለምን? ያልበደለ ሰው ነው የተዋሃደው። ያልበደለ ሰውነት ከሆነ የተዋሃደው ስለዚህ የበደለ ሰውነት አልዳነም ማለት ነው። ለብሰ ለዘአበሰ ማለት ይሄ ነው ትርጉም። የበደለውን ነው የተዋሃደው። የበደለውን አዳም የአዳም ሰውነት ነው የተዋሃደው። አየህ፣ ፈጥሮ ተዋሃደ ማለት ገጸ ንባብ አለ በመጽሐፍ ልክ በስጋ ፍጡር ነው የሚለው ገጸ ንባብ አለ። ፈጥሮ ተዋሃደ በድንግል ማርያም ላይ አዲስ ስጋ ፈጥሮ ተዋሃደ ማለት ግን አንተ ክርስቲያን አይደለህም፣ እኔ አልዳንኩም፣ የክርስቶስ ስቅለት ሞት ትርጉም አልባ ወደ ማድረግ እንዳይሄድብህ ምን ታደርጋለህ? አስብበት። እኔ መጡልኝን ነው። ግን ይሄ ስትል ብዙ ሀሳቦች ግን ሊፈጠሩ እንደሚችሉ ግን ምንም ጥርጥር የለም። በስጋ ፍጡር በነገራችን ላይ ይሄ ፍጡር ነው የሚለውን ሰውነቱ ፍጡር ነው ስትል ምንድን በስጋ ፍጡር ነው ስትል የማይቆሙ ጉዳዮች እንዳይመጡብህ ተጠንቀቅ ነው ጉዳዩ እሱ ነው። በፍጡር ስጋው ድነናል እኮ ልትል እንደገና ምክንያቱም ደም ያለው ስጋ ነው፣ እንዲህ ያለው የሚጠመቀው ስጋ ነው፣ እንዲህ የሚለው ስጋ ነው። እነዚህ ሰውነት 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 የሚባሉ ጉዳዮች ላይ ፍጡር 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 ብለህ ስትተካቸው ምን ይሆናል ማለት ነው? በቃ የፍጡር ደም፣ የፍጡር ስጋ፣ የፍጡር ምን እያለ ይሄድብሃል። ዓለም ይሄድ አይችልም። ምንታዊነት በቀጥታ በልብ ውስጥ ይተከላል። አሁን በጣም የዋሃን የሆኑ ምዕመናን ምንታዊነት በልባቸው ይተከላል። ይሄን ስትላቸው 50-50% ነው የሚመስላቸው። ስጋና መለኮት 50-50 ነው የሚመስላቸው። ስጋ ፍጹም አምላክ እንደሆነ አምላክ ፍጹም ሰው እንደሆነ አይመጣም፣ በአእምሮ አይሳብም። በስጋው የሰራቸው ስራዎች በሙሉ በፍጡርነት ትተካቸውና ምክንያቱ ማቆም አትችልም። ከዛ በኋላ ቅድም ያልነው የጥምቀቱም የስቅለቱም የስጋ አምላኩም የምኑም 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 ፍጡር ፍጡር ብለህ መተካት ትችላለህ። ከዛ በጣም ችግር ይሆንብናል። ፍጡር ነው ሲባል ግን አርአያነት ብለህ ቤዛ ብለህ ካሳ ብለህ ተውለህ ከተረጎምክና ለጥንተ ተፈጥሮ ነው ብለህ ከተረጎምክ ግን ላይጋጭብህ ይችላል። ፍጡር ነው የሚል ዘር ንባብ ማጥፋት አይጠበቅብህም። ፍጡር ያለው አዳማዊነት ሰውነት ብለህ ማስታረቅ ከቻልክ ጥሩ ይሆንልሃል ነው። እሺ፣ አምላክም ተመላኪም ተገዥም ገዥም አማላጅም ተማላጅም በስጋው የመላእክት ምልጃ ይፈልጋል ፍጡር ነውና። ወልድ ዋህድ በተከበረ ወልድ ዋህድ በተዋህዶ ከበረ ሳይሆን መባል ያለበት ወልድ ዋህድ በተዋህዶ ስጋ ከበረ ነው። ምክንያቱም ወልድ ዋህድ በተዋህዶ ከበረ የሚል ግስ እናጠፋውና ወልድ ዋህድ በተዋህዶ ስጋ ከበረ መባል አለበት ማለት ነው። Clear ነው ይሄ ይባላል የምትሉ ወንድሞቻችን እነዚህ ጉዳዮችን በደንብ እያሰባችሁልኝ ወልድ ዋህድ በተዋህዶ ከበረ ማለት አትችልም፣ ወልድ ፍጡር ነው ካልክ። ለምን ወልድ ዋህድ በተዋህዶ ስጋ ከበረ ወደ ማለት ላለመሄድ እንትን የለውም። እየከበረ ያለው ስጋ ስለሆነ እየከበረ ያለው ፍጡር ስለሆነ ወደዛ ይሄድብሃል። የተጠመቀው በስጋው ነው። ስለዚህ መለኮት አይጠመቅምና ደሙ የፍጡር ነው። ምክንያቱም መለኮት ደም የለውም። ማዕርገ መንግስት ይመጣል። ያኔ ብቅ ይላሉ እነ ማዕርገ መንግስት የሚያበላልጡ። ከዛ እስመ አብ የዐብየኒና አነ ወአብ አሐዱ ንሕነ ላይታረቁ ይሄዳሉ። ሀደረ በብእሲ ጳውሎስ ሳምሳጢ ብቅ ይላል። ወይም ከመቃብር መቀስቀስ ነው የሚሆንብን። እውነት ለመናገር በስጋው በመለኮቱ እያልን መለያየት ለአነጋገር ትክክል አይደለም የሚሉ ወንድሞቻችሁን እስኪ በዚህ መልኩ ተረዷቸው የሚለውን ሀሳብ ነው። ስጋት ሁለት ልቀጥል። ሃይማኖትም ይህን ሲያብራራ እንዲሁ ነው ያመጣው። ነገረ ክርስቶስ መጽሐፍም እንዲሁ ነው የተብራራው። አባ ሕዝቅኤልም እንደዚህ ነው ያብራሩት። ሌሎቹ መጽሐፍትን ማብራራት ይቻላል። ሃይማኖተ አበው ሁሉም ስላለ ችግር የለብንም ብዬ ነው። ፍጡር ወፈጣሪ የሚለውን concept ማለት ነው። ሌላኛው ከዚህ ጋር ተያይዞ እውነት የሚነሳው በእንግሊዝኛው እንደዚህ ይላል የሚለው፣ በዚህ በቴዎሎጂ ዓለም ስንማር ግን ኢትዮጵያውያን በጣም ጠንቃቃዎች ናቸው ይሉን ነበረ። ለምሳሌ ቴዎሎጂ የተማራችሁ ወንድሞች essence ሲባል ምንድን ነው የምትተረጉሙት? Essence ሲባል ባህሪ፣ ከዛ substance ባህሪ፣ ousia ባህሪ መለኮት፣ nature ባህሪ፣ አራት ቃላት አምስት ቃላት፣ physis ባህሪ፣ አምስት ወይም ስድስት ቃላት ባህሪ ተብሎ ይተረጎማል። ኢትዮጵያውያን ግን ሲተረጉሙ እንደዛ አይደለም ይሉን ነበረ። Ousia የምትል ቃል ባህሪ ሳይሆን ህላዌ ታመለክታለች ይላሉ። ህላዌ እና ከ essence እና ከ substance አንድ ነው ይላሉ። ስለዚህ ousia ወይም essence እና substance ለህላዌ ይሰጣሉ። Physis nature ባህሪ ይሰጣሉ። Hypostasis person ሰጥተው አካል ይሰጡታል። ፕሮሶፖን ለመልክ ይሰጡታል። ለመልክ ይሰጡታል። አቃኒም ለ unique nature ይሰጡታል። ተመልከት። እንግሊዝኛ ላይ ስንሄድ የትኛው በምን እየተረጎሙ ነው እንደሆን ጋ ብሎ እና ቤተ ክርስቲያን approval የሰጠችው የእንግሊዝኛ መጽሐፍ አለን ወይ የሚሉ ጉዳዮችንም መረጃ የለኝም እውነት ለመናገር፣ ግን በደንብ ይታሰብበት። አንዳንዱ ሰዎች ከሃይማኖተ አበው የመጣው ከአረብኛና ከግሪክ ነው፣ ከእንግሊዝኛ አልመጣም እንደምታውቁት። ሰው በእንግሊዝኛ የምናነባቸው የትኞቹ ናቸው? ሌሎቹ ተርጉመዋቸው ቢሆንስ እነማን ናቸው ተርጓሚዎቹም የሚለውን ጨምሮ ማየት ሊያስፈልግ ስለሚችል further ሂዱበት ያለ ነገር ለቤተ ክርስቲያኗም ይጠቅማታል። እነዚህ ቅጆች ትክክል ናቸው ብላ በእንግሊዝኛ ቋንቋ approval እንዲሰጥ ማድረግ ስለሚቻል go ahead። እንደወረደ ከሆነ ግን እንደዚህ ጉዳዮችን ሊያሳስቱብን ስለሚችሉ በጥንቃቄ ማየት ከቻላችሁ ጥሩ ነው የሚለው ነው። ቤተ ክርስቲያናችን ግን የእውነት ለዚህ መልስ አልነበራትም ወይ የሚለው ግን በጣም የሚደንቅ ነገር ነው። መልስማ አላት እንጂ፣ መልስ አላት። እውነት ለመናገር ገንዘብ የሚባል አለ አነጋገር። በእርግጥ በግዕዝ ትምህርታችን ኮነ፣ በ፣ ወ የሚባሉ አገባባቸው በጣም በጥንቃቄ ይታያል። መምህራኑ እኮ ያውቁታል እኮ፣ እውነት ለመናገር መምህራኑ እኮ ያውቁታል። ግን ቤተ ክርስቲያናችን በዚህ ጉዳይ ላይ አንድም ቀን ጉዳዩ ሆኖ አያውቅም። ለምን ይመስላችኋል? ክርስቶስ የሚል አካል ይዛለች። ክርስቶስ የሚል አካል ይዛለች። አንድ አካል ነው ብላ ይዛለች። ከሁለት አካል አንድ አካል፣ አካል አለይም ብላ ወስናለች። ልክ ነው፣ ትምህርቷስ ነው። ክርስቶስ ብላ ይዛለች። አንድ ባህሪ ብላለች። አንድ ባህሪ፣ አንድ ባህሪ ማለት ወደ ሁለት አልከፍለውም ብላለች። አንድ ባህሪ ስል ግን አንዱን አጥፍቼ አይደለም፣ ነሲእ ተገናዝቦ በተዋህዶ ተአቅቦ ተጨምሮበት አንዱ ሆኗል። ይህንን በእኔ አእምሮ መበተን መክፈል አልችልም። የፍጡር አቅም አይደለም። ለጽንዓ ተዋህዶ ለማስተማር አርእስት ብዬ፣ ርስት ብዬ፣ ጥንተ ተፈጥሮ ብዬ፣ በ ብዬ፣ ወ ጨምሬ ላብራራ እችላለሁኝ። ግን አንድ ክርስቶስ የሚባል አምላክ አለኝ። ያ አምላክ አምላክ ወሰብእ ተብሎ ይጠራል። አምላክ ወሰብእ ተብሎ ይጠራል። አምላክ ወሰብእ አንድ ስም ነው። ክርስቶስ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው ብዬ ለብቻውን አላብራራውም። ፍጹም አምላክ ብዬ ለብቻውን ብዬ ገንጥዬ ቦታ አልሰጥም።
ፍጹም ሰው ፍጹም አምላክ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ታቅቦ በተዋህዶ ወልድ ዋህድ ብዬ ጠራዋለሁኝ። ከዛ በኋላ ግን ያ ክርስቶስ በስጋ ገንዘቡ እንዲህ አደረገ ግን እላለሁኝ። የገንዘብ ጉዳይ ነው የሚመጣው። ከዛ በኋላ አንዱን የአንዱን ነሲእ ገንዘብ አድርጎታል። ስለዚህ ክርስቶስ በስጋ ገንዘቡ ሞተ እላለሁኝ። ክርስቶስ በስጋ ገንዘቡ እንዲህ ሆነ። በስጋ ገንዘቡ ራሱ ክርስቶስ በስጋ ገንዘቡ እንዲህ ሆነ፣ እንዲህ አደረገ፣ እንዲህ ሆነ፣ እንዲህ አደረገ ማለት ይቻላል። ራሱ ክርስቶስ ደግሞ በመለኮት ገንዘቡ አሁንም ስለዚህ በገንዘብ እንዲህ ሆኗል ማለት ትችላሉ። ሞተ በስጋ ወሐየወ በመንፈስ ጉዳዩ እዚህ ነው የሚመጣው። በ ነው በመሀል ያለው። ሞተ በስጋ ለማ ቃል ለቃል እኮ ነው። በነገራችን ላይ ሞተ እየተባለ ያለ እኮ ለቃል ነው። ግን በ መጣች። በምን በስጋ ገንዘብ ሆነች። አየህ፣ በስጋ ገንዘብ ቃል ሞተ እያልክ ነው። በስጋ ገንዘቡ ቃል። ስለዚህ በስጋ ሞተ በስጋ ወሐየወ በመንፈስ፣ ክርስቶስ በስጋ ሞተ፣ በራሱ ስጋ የራሱ ገንዘብ ያደረገው ስጋ በራሱ ስጋ በራሱ በስጋው ሞተ፣ በስጋው ሞተ። ከዛስ በመንፈሱ በመለኮቱ በራሱ እንደገና ደግሞ እንደገና ተነሳ። ካልሆነ አብ አስነሳው ወደሚለው ይሄድብሃል። ምናምን ያ ሰውነት ያልከውን ያ ፍጡር ያልከው አሁን የሚመለክ የሚሰገድለት በዘባነ ቹሩ ላይ ምስጋና የሚቀርብለት ከሶስቱ አንዱ የሆነ ሰውነት ነው ፍጡር እያልከው ያለው። ያንን መሆኑን ስለምታውቅ ቤተ ክርስቲያን ከተዋሃደ በኋላ አንዱን የአንዱን ለይቶ አይነገርም። ምንታዌ አራተኛ ክፍለ ዘመን ጨርሼ መጥቻለሁ ትላለች። ለብሂለ ንግግርና ዘይቤ ግን በጉባኤ ቤት እንዲህ ቢባል እንዲህ ጥሩ ነው፣ እንዲህ ቢባል እንዲህ ጥሩ ነው የሚሉ ጉዳዮችን ላይ ግን ሊኖሩ ይችላሉ። ለእምነት በእምነት ደረጃ ግን በወልድ ዋህድ በተዋህደ ከበረ፣ ለጥንተ ተፈጥሮ እንዲህ ተባለ እንጂ አሁንም ፍጡር ነው ብሎ መናገር ሩቅነትን ያመጣል። የስጋ ቃል የስጋ በመዋሃዱ በስጋ ላይ የሚያመጣው ነገር የለም ወደሚለው ነገር ያመጣል። ብዙ ብዙ ጉዳይ ያነሳቸው ጉዳዮች ላይ ሊያመጡ ስለሚችሉ እነዚህ በጥንቃቄ እንዲታዩ አባቶቻችን በተደጋጋሚ ያሉት። ወይስ በስጋ ፍጡር ይባላል ነው የሚሻለው? በስጋ ፍጡር ነው ወይስ በስጋ ፍጡር ይባላል ነው ወይስ በስጋ ፍጡር ሆነ ነው ወይስ በስጋው በጥንተ ተፈጥሮ ለማውሳት ፍጡር ተብሎ ይነገራል ወይስ ነው ወይስ ፍጡር ብቻ አይባልም? እነዚህ ጉዳዮች እያንዳንዳቸው የተለያየ ምስጢር ነው የሚሰጡት፣ የተለያየ ትርጉም ነው የሚሰጡት። So ይህንን ነው መግቢያዬ ላይ ቦታው social media አይደለም። ሀሳብ ያለው ሰው ካለ ጉባኤ ቤት መጥቶ ማናገር መነጋገር ይቻላል። ሊቃውንት ጉባኤ መጥቶ መማር ይችላል። በልበ መምህራን ብዙ ነገር አለ። መምህር ስትሆን የምታውቀውን ገጸ ንባብ አውጥተህ አታወራም። ኃላፊነቱ አለ። ጉዳዩ ሃይማኖት ነው። ጸሎቱም ሃይማኖትም ይጠይቃል። አእምሮ እኮ ይጠይቃል፣ መልስ ግን አይመልስም። ችግሩ እሱ ነው። ግብረ አምላካዊ ግብረ መንፈስ ቅዱስ ተብሎ የማይመረመር ብዙ ነገር አለ። በንግግር ዘዬ ቢሆን ከሃይማኖት መምህራን ፈላስፎች ይራቀቁበታል። እውነት ለመናገር እነሱ ይራቀቁበታል። ጉዳዩ እሱ አይደለም። ስለዚህ ገጸ ንባብ ይዘን ጉስዓተ ልብን ጨምረን ማስተዋልና የአበው ብሂል ጥለን መጽሐፍ ለመተርጎም ካሰብን ስህተት ውስጥ ይጥልናል እና ጥንቃቄ ይሻል።